እንግሊዝኛ ለመቻል ስንት ወራትን ይወስዳል? የብዙዎቻችሁ ጥያቄ ነው። በስንት ወር ነው ስልጠናው የሚያልቀው? ስንት ወር ነው? ምን ያህል ይወስዳል? የብዙ ሰዎች ጥያቄ ነው። ይህ ቪዲዮ እንግሊዝኛ ቋንቋ ለማጥናት ለሚፈልግ ሰው ምናልባት ረዥም ዓመታት የሚወስድበትን በአጭር ጊዜ፣ በአጭር ወራት እንዴት አድርጎ ማሳካት እንደሚችል በደንብ አድርጎ የሚያሳያችሁ ቪዲዮ ነው። ይህን ቪዲዮ እስከ መጨረሻው ድረስ ለማየት ሞክሩ። ምክንያቱም ብዙ ጊዜ አንድን አሳ ሰውን እያጠመድክ ከምትመግበው ይልቅ አሳው እንዴት ማጥመድ እንዳለበት አሳየው የሚባል አባባል አለ። ስለዚህ በደንብ አድርጌ ነው የማሳያችሁ። Don't go anywhere, stay with us again. Okay, so ልብ አድርጉ። ይህ ብዙ ጥያቄ ነው። እንግሊዝኛ ለመቻል ስንት ወር ነው የሚወስደው? ምሳሌ ብዙ ሰው ይደውልና "Hello teacher፣ እንግሊዝኛ ለመቻል ስንት ወር ይወስዳል? ምን ያህል ወራትን ያስቆጥራል? የስንት ወር ኮርስ ነው ያላችሁ?" ምናምን አለ። Of course ኮርስ መመጠን አለበት። ግብ ማስቀመጥ አለብን። ከዚህ ወራት እስከዚህ ወራት ተብሎ ማለት ነው። ግን በዛ ባስቀመጥነው ወራት እንግሊዝኛ ቋንቋ አልቆ ጨርሶ አቀላጥፎ ሰውየው perfect ይሆናል ማለት አይደለም። ምክንያቱም ቋንቋ process ነው፣ ሂደት ነው፣ learning process ነው። ትምህርት ሂደት ነው፣ በሂደት ነው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ለምን ያህል ጊዜ ነው መማረው፣ ነገር ግን lifelong learner ነው መሆን ያለብኝ ነው ብሎ ማሰብ የሚያስፈልገው ማለት ነው። ስለዚህ እንግሊዝኛ በ5 ወር ነው የሚቻለው፣ በ4 ወር ነው የሚቻለው፣ በ3 ወር ነው የሚቻለው ምናምን የሚለው ነገር ይሄ ውሃ የሚቋጥር እንትን አይደለም። መሆን ያለበት ምን ያህል committed ነኝ፣ ምን ያህል ምንድን ነው like commitment ኡ፣ ቁርጠኝነቱ፣ dedication ኑ ከኔ ጋር አለ ቋንቋውን ለማጥናት ነው ማለት ያለብን ነው። አንድ ሰው ቋንቋ ትምህርት ቤት መጥቶ በሳምንት 3 ቀን ስለተመላለሰ ቋንቋ ይገባዋል ማለት አይደለም። በሳምንት 3 ቀን ስመላለስ በምን አይነት commitment ነው፣ በምን አይነት ቁርጠኝነት፣ በምን አይነት devotion፣ በምን አይነት dedication እና በምን አይነት እልህ ነው እየተከታተልኩት ያለሁት የሚለው ነገር በጣም መሰረታዊ ነገር ነው ማለት ነው። መሰረታዊ ነገር ነው። ያ ቢሆንማ ሁሉም ተማሪ ትምህርት ቤት የሄደው ሁሉም አንደኛ ይወጣ ነበር እኮ። ቁርጠኝነቱ ስለሚለያይ ነው፣ commitment ኡ ስለሚለያይ ነው የሚሆነው ማለት ነው። ስለዚህ ቋንቋ ትምህርት ቤት ሄዶ ቋንቋ መመዝገብ ማለት ቋንቋ መቻል ማለት አይደለም። ስለዚህ ሰው የሚችለው ራሱ ነው። የሚችለው ራሱ ነው ማለቴ passion ኑ ካለ፣ if you have a strong የሆነ passion, burning የሆነ desire ካለ፣ ከፍተኛ የሆነ ከውስጥ የሚገነፍል ፍላጎት ካለ፣ ያ ደግሞ ከፍተኛ የማስተማር ፍላጎት ባለው አስተማሪ back ሲደረግ፣ ሲደገፍ፣ ከዛ ፍላጎት ብቻውን ደግሞ ምንም ስላልሆነ ከፍተኛ የሆነ action የመውሰድ፣ እርምጃ የመውሰድ እልህኝነት፣ ቁጭት የታከለበት እርምጃ የመውሰድ አኳኋን ካለ እነዚህ ተደምረው ለውጥ ይመጣል ማለት ነው። ለውጥ ይመጣል። በጣም ለውጥ መምጣት ይችላል ማለት ነው። ነገር ግን ፍላጎት ብቻውን የትም አያደርሰንም። Motivation ብቻውን የትም አያደርስንም። Motivation፣ መነቃቃት፣ desire፣ ፍላጎት ብቻቸውን ከየትም አያደርሱም። Action መውሰድ ያስፈልጋል። ቋንቋ ትምህርት ብዬ በሳምንት 3 ቀን ተምሬ ምንም ለውጥ አላመጣውም የሚል ሰው ብዙ ሰው ትሰማላችሁ ማለት ነው። አላመጣም፣ ምክንያቱም አመጣጡም ለውጥ ሊያመጣ አልነበረም ማለት ነው። ለምን ብላችሁ ብትሉኝ ቋንቋ ትምህርት ቤት አንድ ሰዓት ወይም አንድ ሰዓት ተኩል ወይ 40 ደቂቃ whatever it is ከቋንቋ ትምህርት ቤት ቋንቋ ትምህርት ቤት ስለሚለያይ ማለት ነው። ተምሮ በራሱ ግን አንዳንድ ነገሮችን ካላደረገ፣ practice የማያደርግ ከሆነ ሲወጣ የሚገጥመው አማርኛ ነው። አንድ ሰዓት ተኩል ይማራል፣ ሲወጣ የሚገጥመው አማርኛ ነው። ስለዚህ እኔ በግሌ ከአስተማሪው ከተለያየን በኋላ ማድረግ የምችለው ነገር ምንድን ነው ብሎ መጠየቅ ያስፈልጋል። ስለዚህ ስንት ወራት ሳይሆን መጠየቅ ያለባችሁ ስንት ወይም ምን ያህል ቁርጠኝነቱና ምን ያህል practice አደርጋለሁ፣ እለማመዳለሁ ነው። Exposure ኣችሁን ማስፋት አለባችሁ። ለቋንቋ ተጋላጭነቱን በደንብ አድርጋችሁ ልታሰፉ ይገባል ማለት ነው። ያ ሲሆን ምን ይሆናል ማለት ነው? Your language becomes improved። በጣም እየተሻሻለ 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 ይመጣል ቋንቋችሁ ማለት ነው። ስለዚህ ሶስት አይነት ተማሪዎች አሉ። አንደኛው ተማሪ ማንበብና መጻፍ የማይችሉ ነገር ግን በቃላቸው ጥራዝ ነጠቅ እንግሊዝኛ የያዙ ሰዎች አሉ። ማንበብም አይችሉም፣ መጻፍም አይችሉም። የ spelling ችግር አለ። ነገር ግን ያ የ spelling ችግር እያለ ማንበብና መጻፍ ከብዷቸው ከቲክቶክ፣ ከምን ከምን፣ ከሰው ከሚላት፣ ከፊልም ምናምን ነገር ለቃቅመው የሚያወሯት ነገር አለች። እነዚህ ሰዎች ማንበብና መጻፍ አለባቸው። ስለዚህ ችግሬ የት ነው፣ ክፍተቴ የኔ የት ነው ብሎ መጠየቅ ያስፈልጋል ማለት ነው። አንድ ሰው ማንበብና መጻፍ ከቻለ ሌላውን ነገር እራሱ ይደርስበታል። ልንገራችሁ፣ በትክክል እንግሊዝኛ አነባለሁ ወይ? በትክክል እጽፋለሁ ወይ? ይህን ካደረግኩኝ በራሴ exposure ኡን በማስፋት ብዙ ርቀቶችን እሄዳለሁ። ነገር ግን ማንበብ ሳይችል፣ መጻፍ፣ spelling ኡን አስተካክሎ መጻፍ ሳይችል የሆነ የሆነ ነገር ለማድረግ መሞከር we are putting the cart before the horse, ከፈረሱ ጋሪውን ማስቀደም እንዳይሆን ማለት ነው። Like ስለዚህ መጀመሪያ የተጻፈን ነገር አንብቤ መረዳት አለብኝ። የተጻፈን ነገር እንደገና ደግሞ በደንብ አድርጌ analyze ማድረግ መቻሌን ራሴን check ማድረግ አለብኝ። ይሄ የመጀመሪያው ተማሪ ነው። ሁለተኛው ተማሪ ደግሞ ምን አይነት ተማሪ ነው ብላችሁ ብትሉ እጅግ በጣም ማንበብ ይችላል፣ መጻፍ ይችላል። ነገር ግን fluency ወይም አቀላጥፎ መናገሩ ላይ የሌለበት ማለት ነው። ይሄ ሰው ያጣው የ practice ጉዳይ ነው። እውቀቱ አለው። He knows a lot of words, a lot of vocabulary expressions, phrases, and everything. But the problem is he lacks the exposure to speak the language. ቋንቋውን ለመናገር እድሉን exposure ኡን ነው ያጣው ማለት ነው። ተጋላጭነቱን ነው ያጣው ማለት ነው። So he has to be exposed መሆን አለበት to different media outlets, to people, right? ለተለያዩ ሰዎች exposed ይሆናል ማለት ነው። ያ ሲሆን it becomes super amazing፣ በጣም አሪፍ ነው የሚሆነው። ስለዚህ ችግራችሁ vocabulary በጣም እያወቃችሁ፣ grammar በጣም እያወቃችሁ ችግራችሁ ምንድን ነው? መናገር ከሆነ መናገር መፍታት ነው። ችግሬ መናገር ሆኖ በሌላ ነገር ልፈታው አልችልም። መናገር exposed እሆናለሁ፣ exposure ኡን እፈጥራለሁ ማለት ነው። Movie ላይ እችላለሁ፣ movie ላይ እችላለሁ፣ ከሰዎች ጋር ላወራ እችላለሁ። ስለዚህ exposure ኡን በዛ መልኩ ማስፋት እችላለሁ ማለት ነው። ሶስተኛው ተማሪ ደግሞ ማንበብም አይችልም፣ መጻፍም አይችልም፣ መናገርም አይችልም፣ ማዳመጥም አይችልም፣ አራቱንም skill አይችልም ማለት ነው። ይህ ሰው ገና basic English፣ መሰረታዊ እንግሊዝኛ ከንባብ ሀ ሁ ብሎ መጀመር አለበት ማለት ነው። ያ ሲሆን like your English becomes again በጣም unique ነው የሚሆነው እንግሊዝኛችሁ ማለት ነው። Unique ነው የሚሆነው። ስለዚህ ክፍተቴ የት ነው ብሎ መጠየቅ ያስፈልጋል። Please አሁንም የምነግራችሁ ነገር እንግሊዝኛ ምን ያህል ወራትን ይፈጃል ሳይሆን እኔ ምን ያህል practice አደርጋለሁ የሚለውን ነገር መመለስ አለባችሁ ማለት ነው። አንዳንድ ሰው በሙቀት የሚመዘገብ ሰው አለ። ሙቀት ነው like wow ያስፈልገኛል ምናምን፣ ውስጡ ግን ቁርጠኝነት የለም፣ ቁርጠኝነቱ የለም። Passion ኑ ያቺ ፍላጎቷ ለዕለቱ የመጣች ከፍተኛ የሆነች excitement ትኖራለች ማለት ነው። የሆነ እልህ ውስጥ ገብታችሁ በቃ dedicated ሆናችሁ and then like you continue learning, yeah. ቋንቋ ትምህርት ቤትም ሄዳችሁ ስትማሩ ወይም የሚያስተምራችሁ ሰው ጋር እናንተ በእንደዚህ አይነት መንፈስ ስትሄዱ በጣም በአንዴ ነው የምትለወጡት። በአንዴ ነው የምትለወጡት። የሆነ welcoming የሆነ ነገር ይዛችሁ ስትመጡ አንዳንዴ በቃ አስተማሪው ብቻ ነው የሚቀይረኝ ብሎ ይዞ ይመጣና አስተማሪው ተስፋ ሊያስቆርጥ ይችላል አይነት ነገር። አስተማሪ ብቻውን አይቀይርም። አስተማሪ ጋር ቤተሰባዊ የሆነ relationship ፈጥሮ መማር ነው። አንዳንዱ ሰው እያስተማርከውም እንደዚህ ቋንቋው ልታስተምረው መጥተህ በቃ ቤተሰቡን፣ እህቱን፣ ወንድሙን የጨረስክበት ነው የሚመስል፣ በቃ እንደዚህ negative ፊት ምናምን ነገር ይዞ ምናምን ነገር። No, you need to have a friendly relationship with your teacher. If I am smart enough, like I have to just respect my teacher and then ከሱ የምወስደውን ነገር በትክክል መውሰድ አለብኝ ማለት ነው። That's very very important. አሪፍ ነው የሚሆነው። ስለዚህ ይሄ ብዙ ጊዜ ምናምን እንግሊዝኛ በቃ በአንድ ወር አልችልም እንዴ፣ ከአንድ ወር በኋላ ወደ ውጭ ሀገር ጉዞ ነበረችኝ፣ ከ3 ሳምንት በኋላ የሆነች የምሄድባት ቦታ አለ እንዴ፣ 12 ዓመት ያልተገነባ እንግሊዝኛ ህዝቡ በ3 ሳምንት ሊገነባ ነው እንዴ? የሆነች ወደ ውጭ ሀገር ነበረችኝና እሷ እንዳታስቸግረኝ ብዬ ትንሽ እንደው ለብ ለብ ብታረገኝ አንድ ሁለት ሳምንት አለችኝ ምናምን ይላል። እንደዚህ የሚባል ነገር ለብ ለብ የሚባል ትምህርት የለም ሲጀመር እንደዚህ ማለት ነው። ስለዚህ በትክክል ዲዛይን ተደርጎ እልህ ቁጭት የተሞላበት አይነት ትምህርት ኮርሱ ፕላን ተደርጎ ረዥም ሰዓት የምትወስዱት ማለት ነው። ረዥም ርቀት የምትወስዱት ማለት ነው። ስለዚህ አንዳንድ ሰው እንደው በስንት ወር እንግሊዝኛ የምትችል ይመስልሃል ብለን እኛ ስንጠይቀው አይ እሱ እንኳ የኔ ጥረት ሲደመር ያንተ ነው ይላችኋል። ይህ ሰው smart ሰው ነው። እንደዚህ አይነት ሰው የእኔ ጥረት ሲጀመር የእናንተ ጥረት ነው እንጂ ዝም ብሎ ምን practice ካላደረግኩ እንዴት ነው ሊሆን ይችላል ይላል። እውነቱን ነው፣ እውነቱን ነው። ስለዚህ ምን ያህል ወራትን ይፈጃል ሳይሆን ምን ያህል commitment ኡ አለኝ የሚለውን ማወቅ ያስፈልጋችኋል ማለት ነው። ከዛ በተረፈ ሁልጊዜም ቢሆን ቪዲዮ ለምሳሌ አሁን YouTube ላይ ቪዲዮ ታያላችሁ አይደለ? የማንንም አስተማሪ ቪዲዮ interested ነው የምትሉትን፣ ማነው interesting ነው የምትሉትን፣ በጣም በቃ ወሳኝ ነው የምትሉት፣ የሚያስደስት ነው presentation የምትሉትን ቪዲዮ ከእያንዳንዱ YouTuber እየተከታተላችሁ ነው። በጣም ብዙ YouTuber ኦች አሉ፣ ጎበዝ YouTuber ኦች፣ ጥሩ ነው። ነገር ግን ቪዲዮውን ስታዩ በምን አይነት ስሜት ነው የምታዩት? በደንብ አድርጋችሁ እስከ መጨረሻው ነው ወይ የምታዩት? Point ኡ salient የሚባለው point መጨረሻ ድረስ ላይ በደንብ አድርጋችሁ ስለዚያ ቪዲዮ አጠቃላይ በደንብ የሆነ ጠጠር ያለ concept ነው ወይ ተረድታችሁ የምትወጡ? አንዳንዱ እንደዚህ ዝም ብሎ ሲያልፍ እንደ scroll ሲያደርግ የመጀመሪያ በቃ 1 ደቂቃ 2 ደቂቃ አይቶ ምናምን ነገር በቃ ምናምን ብሎ ምናምን ትል ይችላል። ስለዚህ በደንብ አድርጌ note እየያዝኩኝ እስከ መጨረሻው ድረስ እያየሁ ከዛም እንደገና ያን ነገር ወደ practice እየቀየርኩት ነው ወይ? አንድ ቪዲዮ አይቼ ከጨረስኩ በኋላ ስለዛ ቪዲዮ እውቀቱ ይኖረኛል። እውቀቱ ኖረኝ ማለት ግን ቋንቋውን ተናገርኩት ማለት ነው። እውቀቱ ኖረኝ ማለት ግን በዛ ቪዲዮ ላይ ያለ ነገር እውቀቱ ኖረኝ ማለት ቋንቋውን ጻፍኩበት ማለት ነው? አይደለም። አንድ ቪዲዮ ካያችሁ በኋላ እውቀቱ ይኖራችኋል። ትርጉሙን ታውቃላችሁ፣ የ grammar አጠቃቀሙን ታውቃላችሁ። በቃ እውቀቱ አለ። ከእውቀት ባለፈ ግን ሊኖረኝ የሚገባ ነገር ምንድን ነው? Practice ይቀረኛል። እውቀት knowledge ወደ skill መቀየር አለበት። ቋንቋ ሁልጊዜ እንደምናገረው የሁለት ነገሮች combination ነው። የእውቀትና የክህሎት ነው። እውቀቱን ቪዲዮ በማየት ማዳበር እችላለሁ። እውቀቱን መጽሐፍ በማንበብ ማዳበር እችላለሁ። ክህሎቱ ግን በ practice ነው፣ በልምምድ ነው የሚመጣ። ክህሎት ዝም ብሎ በማየት አይደለም። ክህሎት የሚመጣ አንድን ነገር ደጋግሞ በማድረግ ነው። ደጋግሞ በመለማመድ ክህሎት ይመጣል። ስለዚህ ወደ ቋንቋ ትምህርት ቤት ስትመጡ እውቀትን ብቻ ለማግኘት ሳይሆን ክህሎትን ለማግኘት ነው። ክህሎትን ለማግኘት ነው። ያማ ክህሎት ባይሆን እኮ አንድ ሰው ቁጭ ብሎ ቤት ውስጥ መንጃ ፈቃድ መጽሐፍቱን ብቻ እያነበበ ሾፌር መሆን ይችል ነበር። መኪና እንዴት እንደሚነዳ መጽሐፍ አንብቦ መረዳት ይችላል። ነገር ግን ያ ሰው ግን ፍርሃቱም የሚመጣው ጭንቀቱም የሚመጣው መንዳት ሲጀምር ነው። ቋንቋ ትምህርት ቤት ላይ ቁጭ ብላችሁ YouTube እዛ ቤታችሁ ያያችሁት እዛ በጣም እኮ YouTube ላይ በጣም ይገባኛል ይላችኋል ሰው። እዚህ ስመጣ ግን እንዴት ነው ይላችኋል። አዎ ይገባል፣ እውቀቱማ ይገባሃል እኮ። ነገር ግን እዛ ትምህርት ቤት ስትመጣ ወይም ቋንቋ የሚባለውን ነገር practice ማድረግ ስትጀምር ለምን ይከብድሃል ነው። የመጀመሪያው receptive skill ነው። እያዳመጥክ የኔን መረጃ YouTube ላይ እያየህ መረዳት ብቻ ነው የሚጠበቅብህ። ቋንቋ ትምህርት ቤት ስትመጣ ወይም ትምህርት ግን ቋንቋ practice ማድረግ ከአስተማሪው ጋር ስትጀምር ግን ማዳመጥ ብቻ አይደለም የሚጠበቅብህ፣ መመለስም ይጠበቅብሃል። ያኔ ነው የሚከብድህ ማለት ነው። ስለዚህ እውቀት ወደ skill ሲቀየር፣ እውቀት ወደ ክህሎት ሲቀየር ብዙ ነገሮች አሉ። ስህተት መስራት አለ፣ መፍራት አለ፣ መደናበር አለ። እንዴ አላቅም እንዴ እስከ ማለት ድረስ ትደርሳለህ ማለት ነው። ብቻችሁን ስትሆኑ በጣም ብዙ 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 ያወቃችሁ የሚመስላችሁ፣ ነገር ግን ትምህርት ቤት ስትመጡ ደግሞ practice አድርጉ ስትባሉ የሚከብዳችሁ ለምንድን ነው? ምክንያቱም እውቀትና ክህሎት ሁለቱ የተለያዩ ነገሮች ስለሆኑ ነው። ስለዚህ እውቀት ስለሌላችሁ አይደለም የሆነ ቦታ ሄዳችሁ። እውቀት ባይኖረውማ ሰው ትልልቅ module ኦችን አንብቦ A እያመጣ B እያመጣ graduate አያደርግም፣ አይመረቅም ነበር። Understand ያደርጋል፣ እውቀቱ አለው። But understanding doesn't mean using the language. Understanding the language doesn't mean using the language. ቋንቋውን መረዳት ማለት ቋንቋውን መጠቀም አይደለም። ቋንቋውን ለመጠቀም actually practice ማድረግ፣ መለማመድና ማውራት፣ መጻፍ ያስፈልጋል ማለት ነው። Right? ስለዚህ እውቀትና ክህሎትን ለይታችሁ እወቁ። ሌላውን ትምህርት ቁጭ ብዬ ከቤቴ ላጠናው ልይዘው እችላለሁ። እሱ understand ማድረግ ከሆነ የሚጠበቅብኝ፣ using ከሆነ ግን፣ መጠቀም ከሆነ ያለብኝ ግን I have to practice. I have to take action to use the language in the real life situations. All right? If not, it remains as a form of knowledge. And that knowledge will help you to understand what is written and what is said. ተጽፎ የሚጻፍ የሚነገር ካለ ያንን ነገር ለመገንዘብ ኖሌጁ ይጠቅመኛል። The skill will help me to use the language. Skill ግን ቋንቋውን እንድጠቀመው ያደርገኛል ማለት ነው። ሁልጊዜም ማድረግ ያለባችሁ እውቀቴን knowledge ን ወደ skill እየቀየርኩት ነው ወይ፣ ወደ ክህሎት፣ ወደ practice፣ ወደ drill አድርጌ እየቀየርኩት ነው ወይ የሚለውን መሰረታዊ ጥያቄ መመለስ አለባችሁ። ሌላው በመጨረሻ የምነግራችሁ ነገር ምንድን ነው ብላችሁ ብትሉኝ፣ please, please፣ ሁልጊዜ እንደምናገረው never study English the way you study other subjects። ሌላውን የትምህርት አይነት ባጠናችሁበት መልኩ አሁንም እንግሊዝኛን አታጥኑ። እንግሊዝኛ is just a skill to be practiced every day. It's just knowledge to be learned again, right? There are some people who claim that, who say that English is not knowledge, but it's a skill. No, English is both knowledge and skill. You know, you have the knowledge of grammar, you have the knowledge of vocabulary, you have the knowledge of phrases. Then having all this knowledge, you are expected of practicing this knowledge to change this knowledge into skills. Once you acquire the skills, you'll be competent enough in English. This is it, right? ትልቁ ነገር እዚህ ጋር ነው ያለው ማለት ነው። እነዚህና መሰል ቪዲዮዎችን በደንብ አድርገው እንዲደርሳችሁ you don't have to forget to subscribe to our YouTube channel. Don't forget to share it. Don't forget to comment. All right, comment ማድረግ፣ share ስታደርጉ መሰል ነገሮች ይደርሷችኋል ሲለቀቁ ማለት ነው። ይሄ ነው። ከዚህ በተረፈ if anybody is interested in learning online classes or face-to-face classes, you are welcome. Give us a call. We can teach you English amazingly. Thank you so much again. Bye, everybody.